አፋችን ስር ለጠቆረ እንዲሁም ደግሞ አይናችን ስር ለተሸበሸበ ቆዳ፣ እየተሸበሸበ ለማዳት፣ ለጠቆረ፣ ጠቋቁር ላለብን በተለይ በጣም አሪፍ ነው። በጣም ቆንጆ ውህድ ይዤላችሁ መጥቻለሁ ዛሬ። ቪዲዮውን እስከ መጨረሻው፣ ሁለት አይነት ነው ይዤላችሁ የመጣሁት። እስከ መጨረሻው ተተከታተላችሁት ትጠቀማላችሁ ማለት ነው። ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዙ ትርፍ ይበልልኝ እያልኩኝ እንግዲህ ዛሬ መግቢያ ላይ እንደነገርኳችሁ በጣም ቆንጆ ውህድ፣ በተለይ ደግሞ አይናችን ስር እንዲሁም ደግሞ ፊታችን ለተሸበሸበ ለተጎዳ ቆዳ በጣም ቆንጆ የሆነ ይዤላችሁ መጥቻለሁኝ። በዚሁ አጋጣሚ በዓል እንዴት ነበረ? እንኳን አደረሳችሁ። በዓሉ እንዴት አሳልፋችሁ? ከኔ ጋር እግዚአብሔር ይመስገን በጣም ቆንጆ ነበር ማለት ነው። እንግዲህ ወደ አሰራሩ፣ እንግዲህ ቪዲዮውን ሁለት አይነት አሰራር ነው ይዤላችሁ የመጣሁት። በመጀመሪያ የምናጸዳበት፣ ከዛ በኋላ ደግሞ ተቀብተን ፊታችን ላይ የምናቆየው ማለት ነው። እና እዚህ ጋር የምናጸዳበት ፊታችንን እዚህ ጋር ስኳር፣ ቡኒው ስኳር አለ። እሱን በመጀመሪያ ተቀብተን ነጩ ስኳር፣ ቡኒው ከሌላችሁ በነገራችን ላይ ቡኒው ነጩን ስኳር መጠቀም ትችላላችሁ ማለት ነው። በመጀመሪያ ፊቴን ታጥቤያለሁኝ፣ በደንብ አድርጌ በደንብ ታጥቤያለሁ። ምን የምጠቀመው ሳሙና ከስር አለላችሁ፣ ሁሌም ትጠይቁኛላችሁ። እኔ የምጠቀመው ሁሉም ሳሙናውን ቤት ውስጥ ሰርቼ ነው። እና እዚህ ጋር እንግዲህ ይህንን ደግሞ መጨረሻ ላይ ነው። በመጀመሪያ ግን ፊታችንን እናጸዳለን ማለት ነው። እዚህ ጋር መጀመሪያ ማስያጅ እናደርገዋለን። እንደገናም ደግሞ እዚህ ጋር ከንፈራችሁ ላይ ለጠቆረ በጣም አሪፍ ነው። እዚህ ጋር ኮኮናት ወይንም ግርስኒ የሬ jelly ካላችሁ የሚስማማችሁን ቅባት፣ በተለይ ኮኮናት የምትወዱ በኮኮናት ብታደርጉት ደስ ይላል። እኔ ግን ኮኮናት ሽታው ብዙም አልወደውም እና እንደገና ደግሞ የኮኮናቱ fresh ኡ ለፊትም ለሁሉም ነገር የሚሆነው እሱ የለኝም፣ ልክ እንደ ቅቤ አይነቱ ማለት ነው። ለዛ ነው ባላችሁን የግሪስኒ ግን ስለሚስማማኝም ስለምወድም በእሱ አድርጌ ፊቴን በመጀመሪያ አጸደዋለሁ ማለት ነው። ታጥቤያለሁ በሳሙና። ደግሞ ይሄንን ማስያጅ ለማድረጊያ ነው። ሌላ ነገር እንዳይመስላችሁ ፀጉር ድቦ ብሎበት ነው ማለት ነው። እና እዚህ ጋር በደንብ አድርጌ፣ በነገራችን ላይ እዚህ ላይ የምነግራችሁ ነገር ማለት ነው፣ እዚህ ጋር እንትን ስላችሁ እንደዚህ ቶቶሎ ያረኩ እሽት ያረኩ ተመሰላችሁ ፊቴን ቪዲዮውን ስላፋጠንኩት ነው። እና ቀስ ብላችሁ ነው ፊታችሁን በጣም እንትን ብላችሁ ተጭናችሁ እንዳታሹ፣ ረጋ ብላችሁ እንደ ማስያጅ አይነት ነው የምታደርጉት። እሺ። እና በዚሁ አጋጣሚ ደግሞ ለቻናሌ አዲስ የሆናችሁ አዳዲስ መጪዎች እንኳን ደህና መጣችሁ። ለቪዲዮ አዲስ ከሆናችሁ subscribe እያደረጋችሁ ለቤቴ ማለት ነው። እንዲሁም ነባሮች like፣ share እያደረጋችሁ መልካም አስተያየት ለምትሰጡኝ ከልብ አድርጌ አመሰግናለሁኝ። አሁንም ደግሞ የበለጠ እንዲበረታታ ስለምደግፉኝ አመሰግናለሁኝ። እዚህ ጋር በደንብ አድርጌ እንደ ማስያጅ አደርገዋለሁ ማለት ነው። ግን ሌላም አሰራሩን ጠብቁ። የቡና ውህድ ነው እየላችሁ የመጣሁት፣ በጣም ቆንጆ ነው። መጀመሪያ ግን ይህን እናጽዳ እና በተለይ ደግሞ እዚህ ግንባራችሁ ላይ ለምሳሌ ቅባት ስንቀባ ይወርድብናል። እኔ አሁን ነው እንጂ የጠራልኝ፣ በፊት ይሄ ግንባሬ እንዳለ ብጉርና ጥቋቁር ነገር ብቻ ነበር ማለት ነው። እና ለ5 ደቂቃ ታሸሁት በኋላ ታጥቤ መጣሁ። በውሃ ብቻ ታጥቤው መጣሁኝ ማለት ነው። የሆነ ስትነኩት ማለት ነው ፊታችሁ ደስ ነው የሚላችሁ፣ በጣም ደስ ይላችኋል። እና ይህንን ወደ አሰራሩ እንሄዳለን ማለት ነው። እዚህ ጋር ወደ አሰራሩ ስንመጣ ምን አለ የመሰላችሁ፣ እዚህ ጋር ያው ቡና እንደምታውቁት በተለይ ለጠቆረ ቆዳ፣ አይናችን ስር እንዲሁም ደግሞ ለተሸበሸበ ከንፈራችን ስር ለሚቆስል፣ ወዛማም ሆነ ለደረቀ ቆዳ በጣም አሪፍ ነው። ለተጎዳ ፊታችሁ የሆነ ቁስል ብሎ የሚጎዳ የተጎዳ ላይ የለ እሱ ማለት ነው። እና በጣም ነው የሚያድንላችሁ። እኔ እግዚአብሔር ይመስገን ያዳንልኝ እሱ ስለሆነ ብዙዎች ሞክሬያለሁኝ። እና እዚህ ጋር ሮብ ሮብ እርጎ ማለት ነው። እርጎ ማለት ነው። አንድ ማንኪያ የሾርባ ማንኪያ እንደፊታችሁ ብዛት እና ቡና፣ በተለይ ደግሞ ኢትዮጵያ ላይ ያላችሁ የኢትዮጵያ ቡና fresh ኡ ታላችሁ፣ የእውነቴን ነው። በጣም እንጃ በጣም አሪፍ ነው። ለምን ከሁሉም ሀገር ቡና የኛ ሀገር ቡና የተመረጠ ነው። እና ቆልጣችሁ እንደዚህ አድርጋችሁ ድቅቅ አድርጋችሁ ታዲያ ቁሉት፣ ስትፈጩ ማለት ነው። አድቁት ታዲያ ፊታችሁ ላይ እንትን ስትሉ እንዳይሻክራችሁ ማለት ነው። እና ስትወቅጡ ለማለት ነው። እዚህ ጋር ቡና አንድ ማንኪያ ነው የጨመርኩት። ከዛም በላይ ማድረግ ትችላላችሁ። ለእጃችሁ መጠቀም ትችላላችሁ። በዚህ አጋጣሚ ለእጅም፣ ለእግርም፣ ለገላችሁም፣ ለአንገታችሁም መጠቀም ትችላላችሁ። ለሁሉም ነገር። እና እዚህ ጋር ማር አለኝ። ማሩ እንትኑ ምን አይነት ያለኝን ማር ነው የተጠቀምኩት ማለት ነው። በነገራችን ላይ የዚህ ሀገር ማሮች የተለያዩ ናቸው አሉ ጽሁፍ ማለት ነው። እና አንደኛ አለ፣ ሁለተኛ አለ ማለት ነው። እና የሚስማማችሁን ጨምሮ እዚህ ጋር አንዳንድ ማንኪያ ሁሉንም ጨምር ያለሁኝ። በስተመጨረሻ ደግሞ ስኳርን መጨመር ትችላላችሁ። በተለይ ስኳር ለጠቆረ የጠቆረ ነገርን ያነሳል፣ ያጸዳላችኋል። ልጥቅ ብሎ እንትን ስለሚል ማርም እንዲሁም ደግሞ እርጎ ደግሞ በተለይ ለደረቀ ፊታችሁ ቁስል ለላለባችሁ ያድንላችኋል፣ ቅዝቅዝ ያደርግላችኋል። በተለይ በዚህ ሙቀት አስፈላጊ ነው ማለት ነው። እና ሁሉንም እንደዚህ ቀልቅዬ እንትን እላለሁ። በነገራችን ላይ በዚሁ አጋጣሚ እነኝህ ሁሉም ከሌላችሁ ቡናና ማር ብቻ ጨምራችሁ መጠቀም ትችላላችሁ። ወይ ማር ከሌላችሁ ደግሞ ምን ትጠቀማላችሁ? ቡናውንና እርጎውን ብቻ መጠቀም ትችላላችሁ። ያለንን ከዚህ ግብአቶች ሁለቱ ብቻ በቡና ቀላቅላችሁ ቢሆን መልካም ነው ማለት ነው። እና አሁን እንደዚህ ጨርሻለሁ አሰራሩን። አሁን ደግሞ የዚህ ተራ ነው እየተቀባሁ እንግዲህ ያኛውን ታጥቤ አጽድቼ ፊቴን መጥቻለሁ። እንደምታዩት የሆነ ፊታቸውን ስትነኩት ማለት ነው ለስልስ ነው የሚለው፣ ደስ ነው የሚላቸው። እና እዚህ ጋር የሜካፕ መቀቢያው ብሩሹ ታላችሁ፣ ብሩሽ ነው ምንድን ነው የምትሉት ብቻ አላቅም። እሱ ቢኖራችሁ በጣም አሪፍ ነው። በተለይ ለመቀባት ይመቻል። እኔ ግን ስለሌለኝ ባለኝ በክሊኒክስ በሶፍት ማለት ነው በሱ እጠቀማለሁኝ። በእጃችሁም መጠቀም ትችላላችሁ። ግን እጃችሁን ያው እንትን ስለሆነ ጥቁር ነገር ስለሆነ ልብሳችሁንም ያቆሽሽባችኋል እንጂ ሌላ ምንም ችግር የለውም ማለት ነው። እና በደንብ አድርጋችሁ ቀስ እያልኩኝ እኔ ግንባሬን እንደዚህ ደግሞ ፊት ለፊት እንዳልኳችሁ ቅባት ይሄ የሚቆጣ ገላ እንደዚህ ስንቀባው ከግንባሬ ያሳክከኛል። ቅባቶች ይቀባለሁ ግን ለቅባቱ አሪፍ ነው፣ ግን ሰውነቴ ላይ ፊቴን ይቆጠቁጠኛል የምትሉም ስላላችሁ እኔም እንደዛ ነበርኩ። እሱ ምንድነው ቆዳችን እስከሚለምደው ነው። ሌላኛው ደረጃ ደግሞ አብዝተን ስንቀባ ነው ማለት ነው። እና እሱ የጎዳውን ምን እናደርጋለን? እንደዚህ አድርገን ቀስ ብለን እንቀባዋለን ማለት ነው። እና ብዙዎቻችሁ ደግሞ በዚሁ አጋጣሚ በመጀመሪያ ከማስተማርሽ በፊት ንግግር እወቂ የምትሉኝም አላችሁ። የሰው ልጅ እኮ ከዚህ በፊትም ተናግሬያለሁኝ፣ ስለተናገረ አይደለም። አንዳንዴ እስኪ በስራ ከተማረው ይልቅ ልምድ ያለው የሚበልጥ አይታችሁ አታውቁም? እንደዚህ የሚበልጥ ማለት ነው። ከተማረው ይልቅ የልምድ ያለው ሰው ነው የሚበልጠው። ለምን በስራ የሰራሁት በእርግጥ ትምህርት መልካም ነው፣ ንግግር መልካም ነው። ከዛ ይልቅ ደግሞ ራሳቸው ላይ ሞክረን መልካም የሆነ እስኪ እናቶቻችን አባቶቻችን በገጠር ላይ ብትሉ ባህል ወይም ሕክምና ይሰጣሉ። እነሱ አልተማሩ፣ ነገር ግን በልምድ ሁሉን ነገር የትኛው ነው የሚሆነው ለየትኛው ሁሉም በጽናት ማለት ነው። እሱ ደግሞ ጥበብ ይባላል ከውስጣችን የምናውቀው ማለት ነው። እና እኔ ደግሞ በራሴ ላይ ያገኘሁትን ጥቅም ነው ወደ እናንተ እየላችሁ መጣው። ለራሴ ፊቴ በፊት ላይ እና አሁን ላይ ሳየው በተለይ በተለይ በፊት የምሬ ነው ፎቶ እንኳን አልነሳም ነበር። ለምን የሆነ ፊቴን ሳየው በቃ ጥቁር የሆነ እንትን ብቻ ነው፣ ብጉር ብቻ ነው ሁሉ ነገር ማለት ነው። እና ጥቁር ነው እንዳለ ማዳት ብቻ። እና እዚህ ጋር እንደምታዩት ታጥቤ መጣሁኝ፣ ግማሽ ቀርቶኛል። እና እዚህ ጋር የሰው ልጅ ከስራው ነው እንጂ ከንግግሩ ከሁሉም ነገር ሳይሆን ስራውን አይታችሁ የሚጠቅማችሁ ከሆነ መልካሙን ነገር መውሰድ ነው ያለባችሁ ማለት ነው። የሰውየውን ማንነት የሰውየውን እንትን ሳይሆን ማለት ነው። እና ትምህርቱ ለእኛ የሚጠቅመን ከሆነ የእሱን ተጠቅመን መውሰድ ማለት ነው። እና እንግዲህ ፊቴን ታጥቤ ፀጉሬ ደግሞ ከፊት ለፊት እንደዚህ baby እንትን አውጥቶልኛል። በጣም ነው የሚያምረው ማለት ነው። ተጠቀሙ ከስር። እና እዚህ ጋር የምትፈልጉትን የተመቻችሁን እንትን ተቀቡ። ግሪስኒም ሆነ ፊታችሁ የሚስማማችሁን መጨረሻ ላይ ብትቀቡት አሪፍ ነው። እኔ ስቀባ አላሳየኋችሁም፣ ለምን ቪዲዮ እንዳይረዝምባችሁ ብዬ ነው። እንግዲህ የዛሬ ቪዲዮ ይህንን ይመስላል። ቪዲዮን ተወደዳችሁት like፣ subscribe ማድረግ አትርሱ። ቻው፣ ወዳችኋለሁ፣ አከብራችኋለሁኝ። መልካም በዓል ይሁንላችሁ። ቻው።